ብዙም ወሬ ባላበዛባችሁ ያው እንጀራ የሚባል ምግብ አይወድም። ሰላም አለይኩም ወራህመቱላሂ ተዓላ ወበረካቱ። ውድና የተከበራችሁ የቻናል ቤተሰቦች እንዴት ናችሁ? እኔ ወላሂ ደህና ነኝ አልሐምዱሊላህ። ዛሬ ያው እንደምትመለከቱት አዲስ እንግዳ ይዤላችሁ መጥቻለሁ። ስሙም አህመድ ኢማም ይባላል። እምወደውና ደስ የሚለኝ ጓደኛዬ ነው። ዛሬ አንዳንድ ነገሮችን ስለ እሱ ልነግራችሁ እፈልጋለሁ። ያው በጣም የምወደውና ደስ የሚለኝ ጓደኛዬ ነው። በጣም የተለየ ፍጥረት ነው ማለት ትችላላችሁ። ለየት ያለ ነገር ነው ይመስላችኋል ይመስለኛል። እስከዛሬ እንደዚህ አይነት ነገር አይታችሁም ለራሱ አታውቁም፣ ሰምታችሁም አታውቁም ማለት ነው። በጣም የሚገርም ነው። ያው በመጀመሪያ ያው subscribe ማድረግ እንዳትረሱ እና አዳዲስ ነገር post ኣቸው እንደዚሁ የሚደርሳችሁ ነገር ከፈለጋችሁ የደውሏን ምልክት ያብሩ። ከዛ በኋላ የቻናላችን ተከታይ ይሆናሉ። እናመሰግናለን። ወደ ጉዳይ ሄዳለሁ። ያው አብረውን ይቆዩ እስከ መጨረሻው ይመስለኛል። ቪዲዮን በጣም ይወዱታል። ያው ወደ ፕሮግራማችን እንገባለን። ሰላም አለይኩም ወራህመቱላሂ ወበረካቱ። እንዴት ነህ አህመድ ሽማ?
ወአለይኩም ሰላም ወራህመቱላሂ ወበረካቱ። ደህና ነኝ ዘይኔ፣ እንዴት ነህ አንተ?
አለሁልህ። ሰላም ነው?
አለሁ አልሐምዱሊላህ ደህና ነኝ።
አለን። ያው እንግዲህ ዛሬ እንደነገርኩ የዘይኑ ቲዩብ ኤክስ እንግዳ ሁነህ ቀርበሃል። ያው አንዳንድ ነገሮች እንድትል ፈልጋለሁ። መጀመሪያ ራሳችንን እናስተዋውቃቸውና ወደ ጉዳያችን እንገባለን። በመጀመሪያ ዘይኑ አወል ሙሐመድ እባላለሁ። ያው ይመስለኛል በደንብ ታውቁኛላችሁ። እኔ ዘይኑ ቲዩብ ኤክስ ይህ የእኔ ቻናል ነው። ያው እንደተለመደው እስከ ዛሬ ይመስለኛል ከዚህ በፊት በአካል ራሴን አቅርቤ አላቅም። ዛሬ ሁለተኛ ቀን ይመስለኛል። አንድ ጊዜ አቅርቤላችኋለሁ። ሁለተኛ ቀኔ ነው። ስለዚህ ዛሬ እንግዳ ጋብዤላችኋለሁ። ትወዱታላችሁ። ወደ እሱ እንሄዳለን። ያው ራስህን እንግዳ አስተዋውቃቸው።
እሺ፣ በመጀመሪያ አህመድ ሙከረም ኢማም እባላለሁ። በቅጥያ ስም ሽማ እያሉ ይጠሩኛል ጓደኞቼ። እዚህ እኔ ተወልጄ ያደግኩት የምኖረውም መርሳ አባገቴ ከተማ ላይ ነው። ያው የተረፈውን ነገር መቼም ለእኔ ቅርብ ነው፣ አንተ የምታውቀው ይመስለኛል ያለውን ነገር።
ልክ ነህ። ያው እንግዲህ ተከታታዮች ይገርሟቸዋል። ስለ ሽማ ብዙ ነገር ማለት እፈልጋለሁ። እሱ ማለት እስከ ዛሬ ብዙ የሰው ልጆች እንበላቸው ብዙ እኛ የሰው ልጆች ስንባል ያው እንግዲህ ያለ ምግብ አንኖርም። ምግብና ውሃ በጣም ለእኛ ለየት ያለ ምግብ ነው፣ ግን እሱ ይለያል ከኛ ምግብ። የምግብ አይነት ለራሱ አለ በደንብ ይገርማቸዋል። ፈረንጅ በቃ አለ አይደል? ያው ከኢትዮጵያ ወጣ ያለ ዜጋ ነው ይመስላል። ልጁን ብታውቁት ይመስለኛል ላታምኑ ለራሱ ትችላላችሁ፣ ግን ችግር የለም። ያው ከ next ፕሮግራም ላይ የተለያየ የሚገርም ማንኛውም ደስ የሚላችሁን የወጥ አይነት comment ላይ አስቀምጡልኝ። ያን ፕሮግራም አዘጋጅቼ ጋብዘዋለሁ። እሱ ግን ምንም ቢሆን ያው እንግዲህ እስኪ suspense ኡን በደንብ ይገርማችኋል። ያው ልንገራችሁ፣ ብዙም እንድትጓጉብኝ አልፈልግም። ልጁ በጣም አስቸጋሪ ልጅ የምር እናቱ እንዴት እንደቻለችው እኔ እንጃ። እሺ እናቱ እንኳን ችለዋለች፣ ሚስቱስ ያው እሱን ያገባች ይመስለኛል የታደለች ነች። ብዙም ይቸገራል ብዬ አላስብም። ያው እስኪ ልንገራችሁ፣ ብዙም እንድትጓጉብኝ አልፈልግም። ያው ይመስለኛል ያው ብዙም ወሬ ባላበዛባችሁ፣ ያው እንጀራ የሚባል ምግብ አይወድም። ያው እንግዲህ ብዙ ሰው ይመስለኛል ላታምኑኝም ትችላላችሁ፣ ግን ልጁ በቃ ለየት ያለ ፍጡራን ነው። እንደዚህ አይነት ፍጡራን አይታችሁ ታውቃላችሁ? Maybe ህፃን ልጅ ቢሆን እሺ ቀስ በቀስ ይለምደዋል። ከሌላ ሀገር ዜጋ መጥቶ ማለት ከሌላ ሀገር መጥቶ ነው ምናምን የሌላ ሰው ሀገር ዜጋ ላይ ምናምን እንደዛ አድርጎ ምናምን ይከብደዋል እስከሚለምደው ነው ትላላችሁ። ግን ይህ በትንሹ 20 ዓመት ይሆነዋል። 20 ዓመት ሙሉ እንጀራ የሚባል ምግብ ሳይሞላ በቃ ምንም ነገር ሳይቀምስ ከእንጀራ ማለት ከእንጀራ ውጭ ያለው ምግብ የተጠቀመ እስከዚህ ደረጃ ያደርሳችኋል ደርሷል። እንግዲህ በቃ ለየት ያለ ነው። እንዴት እና ይሄ ነገር እንዴት ሊሆን ቻለ ማለት ከመች ጊዜ ጀምሮ ነው ምንድን ነው የሚለውን ነገር እስኪ ለተመልካቾች ያብራራላቸው።
Well እንግዲህ ዘይኔ እድሉን ስለሰጠኝ በጣም የማመሰግን። ያው ይሄ የፈጣሪ ስራ ነው፣ ምንም ማለት አልችልም። ግን ይሄ ነገር የጀመረው ከልጅነቴ ጀምሮ ነው። እዛ ጀመረ። ያው በሂደት ይስተካከላል የሚሉ ብዙ ብዙ ነገሮች ነበሩ። ብዙም ነገር ተሞክሯል። ከዚያ በቀጣይነትም እኔም በግሌም ብዙ ነገር ሞከርኩ፣ ግን ያው ሊሳካ አልቻለም። እንደው በዚያው ቀጠልኩ። አሁን እስካለሁበት ደረጃ ደርሻለሁ። ኢንሻአላህ ወደፊት እንግዲህ የሚሆነውን ነገር አብረን እናያለን። ግን የሚሆንም አይመስለኝም።
ይከብዳል፣ ያው ግን አለ አይደል እኔ እንጃ አሁን ይመስለኛል ተመልካቾች ይህ ነገር እውነት ነው ብላችሁ ላታምኑ ትችላላችሁ።
በጣም ከባድ ነው።
ግን ይህ ከራሱ አንደበት ስሙትና እሱ ይንገራችሁ። ያው maybe ነገራችሁ ሰማችሁታ። እንጀራ ከልጅነቱ አንስቶ አይበላም። ዳቦ እስኪ እንጀራ ስጋ ወጥ እንበል ለምሳሌ ዶሮ ተሰርታ ሙሉ የወሎ ሀበሻዎች እንደምጠቀማቸው ዶሮ አሰራር style ሙሉ 12ቷን ብልቶች ተፈረካክሰው ምናምን ወጥተው እነዛ ቁጭ ብለው በእንጀራ ከቀረብሽበት እምላለሁ ወላሂ ጭራሽ አይበላውም። ለምዶ እንጃ የሆነ time ነው እኔ ራሱ አላሰብኩትም ነበርና ሰርግ እንዳጋጣሚ ጓደኛችን ሚስት ጓደኛችን ነበርና እንዳለ እህቱ አግብታ እንሂድ ምናምን አልኩትና እንደ አጋጣሚ ያው አልሄድም ግን እንዳላስደበረ እንሂድ ምናምን ብሎኝ ከዛ ገብተን ምናምን እንደዚህ ሳህን አንስቼ ምናምን እዛ ለመብላት ስሞክር ምን ሆነህ ነው አትበላም እንዴ ምናምን ስለው እንጀራ እኮ አልበላም ሲለኝ ድንግጥ ነው ያልኩት። እዛው ደንግጬ ይገርማችሁ ሳልበላ ወጣሁ። በቃ አለ አይደል እንግዲህ ሰርግ ቤት ሄጄ በጣም አፈዘዘ።
በዛ ቀረ።
ከፍዬ ምን ብዬ አንዳንድ ነገሮችን አድርጌ ሳልበላ ወጣሁ። በቃ ደንግጬ ነበር አለ አይደል እንጀራ አልበላም ሲለኝ ምን አይነት ተፈጥሮ ቢኖረው ነው እንዴት እንጀራ እኔ ያህል እኔ ብዙም አላውቅም ነበር ስለሱ አንዳንድ ነገሮች ያው normal ጓደኛ ነገር ስለነበር በሰዓቱ ብዙም ጠለቅ ጠለቅ ብዬ አላውቅም ነበር። እና አንዳንድ ጊዜ ነገሮች እያጫወተኝ ሲመጣ በጣም ነው የገረመኝ። ምን አይነት ተፈጥሮ ቢኖረው ነው ምናምን ብዬ ራሴን ጠየቅኩት። እና ይገርማችኋል በቃ እንጀራ አይወድም። በቃ ዳቦ ነው። ዳቦ በተለያዩ እና የተለያዩ እነዚህ የቦፌ material ምግቦች ምናምን ካልሆኑለት በስተቀር እንጀራ እስኪ አሁን ዳቦ በስጋ እንዴት ብሎ ነው እስኪ እንዴት ይዋጣችኋል እናንተስ?
ኧረ አይመስለኝም። እንደውም በዳቦ ይሄዳል።
አያችሁ።
ዳቦዋን ጣል አድርገህ መረቋን ራስ አድርገህ የሚገርም ነው።
ኧረ እባክህ።
በዚህ አጋጣሚ እንዲሞክሩትም እነግራቸዋለሁ።
አይ እንግዲህ እስኪ ያው ይሞክሩትና maybe እንጀራውን እንኳን እዚህ በፊት ይሞክሩ።
እንግዲህ ፍርዱን ለእናንተ ይሻላል።
እስኪ እንግዲህ ይመስላል። ሀሳብና አስተያየታችሁን comment ላይ አስቀምጡልኝ። እንዲሁም መጠየቅና ስለሱ ማወቅ የምትፈልጓቸው ነገሮች comment ላይ አስቀምጡልኝ። ያው በድጋሚ ቪዲዮ እንቀርባለን። ያው እንግዲህ ያው ጓደኛዬ እንደዚህ ነው እኔ እንጃ አላመንኩትም እንደዚህ ነው ሲለኝ በቃና ይሄንማ ይሄን የመሰለ እንግዳማ እስከዛሬ ተቀምጦ ዝም አልልም ይመስላችኋል። ያው የምንኖርበትን ከተማ ነግረናችኋል። ሰሜን ወሎ መርሳ አባገትዬ የምትባል ክፍለ ከተማ ላይ ነው የምንኖረው። የወሎ ልጆች ነን። ባህላችን ደስ የሚል ባህል ነው፣ ታውቁታላችሁ። ብዙ አንዳንድ ጊዜ ለቅላችኋለሁ። ያው እኔ እንጃ እንደዛ አይነት ቦታ እንደዛ አይነት ከተማ ላይ ወይንም እንደዚህ ቀላል ከተማ ላይ የዚህን ያክል ሰው ይገኛል የሚል ሀሳብ never እንደዚህ አስቤው አላውቅም ነበር። ያው ግን እሱን አገኘው በጣም እንግዳ ይመስለኛል። ለየት ያለ ፍጡራን ሆኖባቸዋል እንደማውቀው ከሆነ ማለት ያው እስኪ ምን ትላላችሁ? እስኪ ከእናንተ የሚሆን ነገር ጠብቃለሁ። እኔ ብቻ እንደዚህ ማተገርሚ አትቀርም። እዛ ያው እንግዲህ next ፕሮግራም ላይ በሰፊው ማቀርብላችሁ ይመስለኛል።
በሰፊው ተገናኝተን የምንጫወት ይሆናል።
ያው ለአሁኑ ያው እዚህ ጋር ይበቃናል ብዬ አልጨርሰውም፣ አልዘጋውም።
የሆነ
ብዙ የምጠይቀው ነገር ስላለ ማለት ነው። እስኪ እንጀራ ከዚህ በፊት በልተህ ታውቃለህ? ሞክረኸው ቤተሰብ አስገድደው ወይንም እንደዚሁ በልጅነትህ በተለያዩ ነገሮች ታለህ ታውቃለህ?
የማውቅበት አጋጣሚ ልጅ እያለሁ ነው። አንዴ ሞከርኩት፣ ግን ያው ሊሳካ አልቻለም። እንደውም የበለጠ አሞኝ ምናምን ነበረ። ከዛ በኋላ ጭራሽ ላልሞክረው አሰብኩኝ። ግን ያው በህልሜ እየመጣ ያስቸግረኝ ነበር። ብዙ ተፈታትኖኝ ነበር። ቢሆንም እንግዲህ እስካሁን ድረስ አለ ሳንሞክር፣ ሀሳቡ ብቻ ያስፈራል እውነት። ግን ያው ለሰው ሲነግሩት በጣም ይገረማሉ። Just አይረዱህም እና የሆነ ሌላ ነገር
ልክ ነህ። እኔ ለራሱ የመጀመሪያ ቀን ስሰማና እንደዛ ስትነግረኝ ለራሱ አላመንኩም ነበር። እንዴ ምን ያክል ፍጡር ነው ቢሆን ይህ ሰው ልጅ አይደለም ለራሱ ብዬ ራሴ
ና አንተማ ጠግበሃል ምናምን ነገር።
በደምብ ይመስላችኋል። ቤት እንደዚህ ያቀለጡት ያክል ነበር የተሰማኝ። ግን ነገሮችን ሳጣራ ያው የተፈጥሮ ነው። ከልጅነቱ አንስቶ በቃ ተመግቦ አያውቅም ምናምን በዳቦ ነገር ነው በቃ እንደዚህ ያደገው ምናምን ሲሉኝ እኔ በቃ አለ አይደል ህልም ህልም ነገር ነበር የመሰለብኝ። እና ይገርማችኋል ይህን ይመስል ጓደኛ ነው ያለኝ። እንደፈለግን ምግብ ለራሱ እኔ መጠቀም አልችልም በሱ ምክንያት አለ። ከከተማ እንደዚህ ወጣ ብለን አንዳንድ ነገሮች ለመዝናናት ምናምን በምንሄድ ሰዓት በቃ አትክልት ነገር ነው የምንጠቀመው ከእንጀራ ውጭ ማለት ምክንያቱም ያው የእሱን ሳይኮ መጠበቅ ስላለብኝ እና እንደዚህ ነው እላችኋለሁ። ውድና የተከበራችሁ ቻናሎች የዛሬው እንግዳ ይሄን ይመስላል። ያው ሀሳብ አስተያየታችሁን comment ላይ አስቀምጡልኝ። ያው እንደተለመደው subscribe፣ like፣ share ያድርጉ። እንወዳችኋለን። ያው በአዲስ ፕሮግራም እስከምንገናኝ እናመሰግናለን። ደህና ሁኑ።